መጽሐፍ ቅዱስን ከፍለን እስካልተረዳነው ጊዜ ድረስ ብዙ ሰዎች ወደ ስህተት ይሄዳሉ፣ ወይም ደግሞ መጽሐፍ ቅዱስ እርስ በርሱ የሚጋጭ ይመስላቸዋል እና ነገር ግን መጽሐፍ ቅዱስ የእግዚአብሔር ቃል ስለሆነ እርስ በርሱ አይጋጭም። በተለያየ background ያሉ ሰዎች መጽሐፍ ቅዱስንም ቢጽፉት፣ እንደገና ደግሞ በተለያየ ዘመናትም እንኳን ቢጻፍ፣ መጽሐፍ ቅዱስ እንደሚለን ሁሉም የእግዚአብሔርን ሐሳብና የእግዚአብሔር መንፈስ ያለበት እንደሆነ መጽሐፍ ቅዱስ ይነግረናል። መጽሐፍ ቅዱስን ሰዎች ከፍለው ካወቁት ጸሎቶቻቸው እንደየኪዳኑ ይሆናል ማለት ነው። ለምሳሌ በብሉይ ኪዳንን ሐሳብ ያለን ጸሎት በአዲስ ኪዳን ማንጸልያቸው ጸሎቶች አሉ። ምክንያቱም የተለያየ ኪዳን ስለሆነ። ስለዚህ ጸሎቶቻችን በተመለከተ፣ ዝማሬዎቻችን በተመለከቱ፣ ስብከቶቻችንን በተመለከቱ ሁሉ መጽሐፍ ቅዱስን ከፍለን እስካላወቅን ድረስ ብዙ የሚጋጩ ነገሮች ልናደርግ እንችላለን። ሰላም ጤና ይስጥልኝ የዚህ ፕሮግራም ተከታታዮች፣ ይህ የሰብለና ፋሲል ሚኒስትሪ ፕሮግራም ነው። ከዚህ ጊዜ ጀምሮ በየሳምንቱ የሚቀርብ ተከታታይ ትምህርት እናስተምራለን። የትምህርቱ አርዕስት መጽሐፍ ቅዱስን እንዴት ከፍለን እንረዳው የሚል ይሆናል። ለሚቀጥሉት ሳምንታቶች በተከታታይ ይህንን ፕሮግራም እናቀርባለን። ነገር ግን ትምህርቱን ከመጀመራችን በፊት እንጸልይና ወደ ትምህርቱ እንገባለን። እግዚአብሔር አባት በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር መንፈስ ቅዱስን ስለሰጠህን ተመስገን። መንፈስ ቅዱስ ወደ እውነት ሁሉ ይመራል ተብሎ ተጽፏልና እግዚአብሔር አባት ሆይ ይህ ፕሮግራምን የሚከታተሉ ሁሉ መንፈስ ቅዱስ ዓይናቸውን እንዲከፍትላቸው ደግሞ እንዲያስተውሉ፣ እንዲማሩ፣ ወደ እውነት ሁሉ ደግሞ እንድትመራቸው በጌታ በኢየሱስ ክርስቶስ ስም እንጸልያለን። መንፈስ ቅዱስ ጊዜውንም ሰዓቱንም ላንተ ሰጠን፣ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። እንግዲህ ፕሮግራማችንን የምንጀምረው ከአርስቱ ነው። አርስቱ ምን ይላል? መጽሐፍ ቅዱስን እንዴት ከፍለን እንረዳው የሚል ነው። መጽሐፍ ቅዱስን ከፍለን እስካልተረዳነው ጊዜ ድረስ ብዙ ሰዎች ወደ ስህተት ይሄዳሉ፣ ወይም ደግሞ መጽሐፍ ቅዱስ እርስ በርሱ የሚጋጭ ይመስላቸዋል እና ነገር ግን መጽሐፍ ቅዱስ የእግዚአብሔር ቃል ስለሆነ እርስ በርሱ አይጋጭም። ስለዚህ መጽሐፍ ቅዱስን ከፍለን ከተረዳን መጽሐፍ ቅዱስ የሚጋጭ አይደለም። እንደገና ደግሞ በደንብ ልንረዳው እንችላለን። እንግዲህ በዕብራውያን መጽሐፍ ላይ ምዕራፍ 1 ከ1 እስከ 2 እንደዚህ የሚል የእግዚአብሔር ቃል እንመለከታለን። እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል አባቶቻችን ተናግሮ በዚህ መጨረሻ ዘመን ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረን ይላል። ክብር ለእግዚአብሔር ይሁን። እንግዲህ በዚህ ቃል ላይ ስንመለከት እግዚአብሔር ከጥንት ጀምሮ በተለያየ ዘመናት በተለያዩ ሰዎች በአባቶች የራሱን ሐሳብ ሲነግረን ነበረ። ነገር ግን በዚህ በመጨረሻው ዘመን ደግሞ በልጁ በክርስቶስ ኢየሱስ እንደተናገረን ይሄ ቃል ይናገራል። ምን ማለት ነው? በዚህ በመጨረሻው ዘመን ሲል ኢየሱስ ክርስቶስ ከሞተበት ጀምሮ አንስቶ ያለው ክርስቶስ ኢየሱስ የራሱን በልጁ እንደተናገረን እግዚአብሔር ሲናገር፣ ከዛ በፊት ደግሞ በተለያዩ ሰዎች፣ በተለያዩ አባቶች፣ በተለያዩ ዘመናት እግዚአብሔር ስለ ቃሉ ሲያስረዳን ነበረ፣ ወይም ደግሞ የልቡን ሐሳብ ሲነግረን ነበር ማለት ነው። እንግዲህ መጽሐፍ ቅዱስን ስንመለከት መጽሐፍ ቅዱስ ወደ 66 መጽሐፍቶች ወይም ደግሞ መልእክቶች ያሉት መጽሐፍ ነው። ይህ መጽሐፍ ወደ 40 ሰዎች ነው የጻፉት። እንግዲህ እነዚህ 40 ሰዎች የነበሩበት ዘመን በተለያየ ዘመን ውስጥ የነበሩ ሰዎች ናቸው። እርሱ ብቻ ሳይሆን በተለያየ background ውስጥ የነበሩ ሰዎች ናቸው እና የተለያዩ ሰዎች የተለያዩ background በተለያየ ዘመን ውስጥ የነበሩ ሰዎች ስለነበሩ መጽሐፉን ሲጽፉልን ከነበሩበት ዘመን አንጻር ከነበሩበት background አንጻር ነው የሚጽፉልን። ለምሳሌ ብንወስድ ሙሴ በምንመለከትበት ጊዜ ሙሴ በቤተ መንግስት ውስጥ ያደገ ሰው እንደነበረ እና እንደገና ደግሞ በኋላ የበግ እረኛ እንደነበረ ቀጥሎም ደግሞ የእስራኤል ነፃ አውጪ እንደነበረ መጽሐፍ ቅዱስ ይነግረናል። ዳዊትን ደግሞ ስንመለከት ዳዊት ደግሞ እረኛ የነበረ ነው።
ቀጥሎ ደግሞ ንጉሥ የነበረ ነው። ስለዚህ እነኚህ ሰዎች በተለያየ background እና የተለያየ ዘመናት የነበሩ ሰዎች ናቸው። ኢሳይያስን ደግሞ ስንመለከተው ኢሳይያስ ነቢይ የነበረ ነው። እዝራን ስንመለከት እዝራ ካህን የነበረ ሰው ነው። ማቴዎስን ስንመለከት ማቴዎስ ቀረጥ ሰብሳቢ፣ ኃጢአተኛ የሚባል ሰው እንደነበረ መጽሐፍ ቅዱስ ይናገረናል። ሉቃስን ስንመለከት ሉቃስ ሐኪም ነበረ። ዮሐንስንና ጴጥሮስን ደግሞ ስናያቸው አሳ አጥማጅ የነበሩ በኋላ ደግሞ የክርስቶስ ኢየሱስ ሐዋርያትና ደቀ መዛሙርት እንደነበሩ እና መጽሐፍ ቅዱስ ይናገራል። ጳውሎስን ስንመለከት ድንኳን ሰፊ የነበረ እንደገና ደግሞ ቤተ ክርስቲያንን አሳዳጅ የነበረ ሰው ነው። ስለዚህ እነኚህ ሁሉ ሰዎች የተለያየ background የነበራቸው ሰዎች እንደገና ደግሞ የነበሩበትም ዘመን በተለያየ ዘመን ውስጥ የነበሩ ስለሆነ ይሄንን መጽሐፍ ቅዱሱን ሲጽፉልን ባሉበት ዘመን ነው የጻፉልን። እንደገና ደግሞ background ኣቸውም የተለያየ ነው። አንዱ ሐኪም ነው፣ አንዱ እረኛ ነው፣ አንዱ ቤተ መንግስት ውስጥ ያደረ ነው የኖረ ነው። ስለዚህ እነኚህ ሰዎች በተለያየ ዘመናት ውስጥ የጻፉልንና በተለያየ background ውስጥ ጽፈውልናል። ከዚህ በተጨማሪ ደግሞ መጽሐፍ ቅዱስን ለመጻፍ ከመጀመሪያው አንስቶ እስከ ራእይ መጽሐፍ ማለትም በዘፍጥረትና በራእይ መካከል የነበረው የዘመናት ልዩነት ከ1500 እስከ 1600 ዓመት አካባቢ የወሰደ መጽሐፍ ነው። ማለት gap ኡ ዘፍጥረት የተጻፈበትና ራእይ የተጻፈበት ዘመንን ስንለካው በመካከል ያለው ከ1500 እስከ 1600 ዓመት የወሰደ ነው። ነገር ግን ምንም እንኳን በተለያየ background ያሉ ሰዎች መጽሐፍ ቅዱስንም ቢጽፉት እንደገና ደግሞ በተለያየ ዘመናትም እንኳን ቢጻፍ መጽሐፍ ቅዱስ እንደሚለን ሁሉም የእግዚአብሔርን ሐሳብና የእግዚአብሔር መንፈስ ያለበት እንደሆነ መጽሐፍ ቅዱስ ይነግረናል። መጽሐፍ ቅዱሳችን በእግዚአብሔር መንፈስ ተመርተው ስለጻፉት መጽሐፍ ቅዱስ ምንም በተለያየ ዘመን በተለያየ ሰዎችና በተለያየ background የጻፉትን ቢሆን የእግዚአብሔርን የልቡን ሐሳብ ሰዎች ያስተላለፉትና የሚጋጭ ሐሳብ እንዳልሆነ መረዳት እንችላለን። በሁለተኛ ጢሞቴዎስ ምዕራፍ 3 ከ16 እስከ 17 እንደዚህ የሚል የእግዚአብሔር ቃል አለ። ቅዱሳት መጽሐፍ ሁሉ የእግዚአብሔር መንፈስ ያለባቸው ናቸው ይላል። ክብር ለእግዚአብሔር ይሁን። ቅዱሳት መጽሐፎች ምንድን ናቸው? የእግዚአብሔር መንፈስ ያለባቸው ናቸው እንጂ ሰው ዝም ብሎ ተነስቶ የጻፋቸው አይደሉም። ታዲያ ለምን ይጠቅማሉ? ለማስተማር፣ ለመገሰጽ፣ ለማቅናት፣ በጽድቅም መንገድ ለመምከር ይጠቅማሉ ይላል። ይኸውም የእግዚአብሔር ሰው ለመልካም ስራ ሁሉ ብቁ ሆኖ እንዲገኝ ነው ብሎ ጳውሎስ ለጢሞቴዎስ የጻፈለትን ሐሳብ ስንመለከት እንግዲህ መጽሐፍ ቅዱስ በመንፈስ ተመርተው እንደጻፉትና የእግዚአብሔርን ትክክለኛ የልብ ሐሳብ የምናገኘው ከእግዚአብሔር ቃል ጋር ብቻ እንደሆነ እንረዳለን። እንደዚሁም ደግሞ ጴጥሮስ ሲጽፍልን በሁለተኛ ጴጥሮስ ምዕራፍ 1 ከ20 እስከ 21 ላይ ባለው እንደዚህ የሚል የእግዚአብሔር ቃል እንመለከታለን። ከሁሉ አስቀድሞ ይህን ልታውቁ ይገባችኋል፣ በመጽሐፍ ያለው የትንቢት ቃል ሁሉ ማንም ሰው በገዛ ራሱ መንገድ የሚተረጉመው አይደለም ይላል። ምክንያቱም ትንቢት በእግዚአብሔር የተላኩ ሰዎች በመንፈስ ቅዱስ ተመርተው የተናገሩት እንጂ ከቶ በሰው ፈቃድ የመጣ አይደለም። ክብር ለእግዚአብሔር ይሁን። ስለዚህ መጽሐፍ ቅዱስ በመንፈስ ቅዱስ ተመርተው የእግዚአብሔር ሰዎች የጻፉልን ስለሆነ ትክክለኛውንና እውነተኛውን የእግዚአብሔር ሐሳብ ከዚህ መጽሐፍ ነው የምናገኘው። ነገር ግን ብዙ ጊዜ ሰዎች ይህንን መጽሐፍ ቅዱስ ከፍለው ስለማያነቡት ወይም ደግሞ ከፍለው ስለማያጠኑት ብዙ ጊዜ ሲጋጭባቸው እንመለከታለን። ስለዚህ መጽሐፍ ቅዱሱን በመጀመሪያ ማንኛውንም ትምህርት ከማወቃችን በፊት ሰዎች መጽሐፍ ቅዱሱን ከፍለው ሊያውቁ ይገባል ብዬ አስባለሁኝ። መጽሐፍ ቅዱሱን ሰዎች ከፍለው ካወቁት ጸሎቶቻቸው እንደየኪዳኑ ይሆናል ማለት ነው። ለምሳሌ በብሉይ ኪዳንን ሐሳብ ያለን ጸሎት በአዲስ ኪዳን ማንጸልያቸው ጸሎቶች አሉ። ምክንያቱም የተለያየ ኪዳን ስለሆነ። ስለዚህ ጸሎቶቻችን በተመለከተ፣ ዝማሬዎቻችን በተመለከቱ፣ ስብከቶቻችንን በተመለከቱ ሁሉ መጽሐፍ ቅዱስን ከፍለን እስካላወቅን ድረስ ብዙ የሚጋጩ ነገሮች ልናደርግ እንችላለን። መጽሐፍ ቅዱስ የሕይወት መመሪያችን ነው። መጽሐፍ ቅዱስ የተጻፈልን ለትምህርታችን ነው። ነገር ግን የተጻፈው መጽሐፍ ቅዱስ ሁሉ አሁን ባለው በእኛ ዘመን ሁሉም ለእኛ ነው ማለት አይደለም። የተጻፈልን ለትምህርት ነው። መጽሐፍ ቅዱስን ሁሉ ልናውቅ ልናጠና ያስፈልጋል። ነገር ግን ሁሉም እንደ መመሪያ አድርጌ ልወስደው አልችልም። ለምሳሌ የብሉይ ኪዳንን ብንወስድ የብሉይ ኪዳን ሕግ አለ።
በብሉይ ኪዳን ሕግ ውስጥ ወደ 613፣ በኋላ እመጣበታለሁኝ፣ ወደ 613 ሕጎች ለመመሪያ ተደርጎ ለእስራኤላውያኖች ተሰጥቷል። እነኛ መመሪያዎች በመጽሐፍ ቅዱስ እንዳጠናው ያስፈልገኛል፣ እንዳውቃቸው ያስፈልጉኛል። ነገር ግን ለእኔ እንደ መመሪያ ወይም የሕይወት መመሪያ አድርጌ ልወስዳቸው አይገባኝም። ምክንያቱም እሱ ራሱ ለእኔ አልተጻፈልኝም። ለዛ ነው መጽሐፍ ቅዱሱን በትክክለኛው ከፍለን ልናውቅ ያስፈልጋል። እንግዲህ ዛሬ የመጀመሪያ የማስተምረው ምንድን ነው? መጽሐፍ ቅዱሱን በስምንት ክፍለ ዘመናቶች እና ዘመን ከፍዬ አስተምራችኋለሁኝ። እንግዲህ በዚህ በቦርዱ ላይ እንደምንመለከተው እነዚህ በስምንት ክፍለ ዘመናት መጽሐፍ ቅዱሱን ወይም ደግሞ በተለያዩ ኪዳኖች መጽሐፍ ቅዱሱን ከፍያቸዋለሁኝ። እነዚህ ስምንት ክፍለ ዘመናቶቹን እንግዲህ በዚህ ሳምንት በማስተምርበት ጊዜ እነዚህን ክፍለ ዘመናቶች አስተምራለሁ። የመጀመሪያው ክፍለ ዘመን የቅንነት ክፍለ ዘመን ይባላል። ይህ የቅንነት ክፍለ ዘመን በዋናነት የምንመለከተው አዳምን ነው። ሁለተኛው ክፍለ ዘመን ደግሞ የህሊና ክፍለ ዘመን ይባላል። በዚህ ክፍለ ዘመን ደግሞ በዋናነት የምንመለከተው የአዳም ልጅ ሴትን ይሆናል። በሶስተኝነት የሰው አገዛዝ ክፍለ ዘመን ይባላል። በዚህ ክፍለ ዘመን በዋናነት የምንመለከተው የኖህን ይሆናል። ከዛ በኋላ የአባቶች ክፍለ ዘመን ይመጣል። በአባቶች ክፍለ ዘመን በዋናነት የምንመለከታቸው አብርሃም፣ ይስሐቅንና ያዕቆብን ይሆናል። ቀጥሎ ብሉይ ኪዳንን እንመለከታለን። እንግዲህ አሁን እዚህ ጋር ስመጣ ብሉይ ኪዳን ስል ብዙ ሰው ብሉይ ኪዳን የሚመስለው ከዘፍጥረት 1 ጀምሮ ያለው ብሉይ ኪዳን ይመስለዋል። መጽሐፍ ቅዱስ ለምሳሌ ይሄንን መጽሐፍ ቅዱስ ስንመለከት፣ በዚህ ላይ ስንመለከት በመጀመሪያው page ላይ ብሉይ ኪዳን የሚል ተጽፎልን እንመለከታለን። ይህ የእግዚአብሔር ቃል አይደለም። ይሄ አታሚው በዚህ አንድ page ለሰዎች መረዳት እንዲሆን ያስገባው እንጂ ብሉይ ኪዳን ከዚህ ከዘፍጥረት 1 የሚጀምር አይደለም። እንደዚሁ ደግሞ ስንመለከት የአዲስ ኪዳንን ስንመለከት አዲስ ኪዳን የሚለው ማቴዎስ ከመጀመሩ በፊት አንድ page ገብታለች። ይህ አታሚ ያስገባው ነው። አዲስ ኪዳን ብሎ ይጀምራል። ይሄ አዲስ ኪዳን ከዚህ ይጀምራል ማለት አይደለም። እንግዲህ ይህንን ክፍለ ዘመናት በማስተምርበት ጊዜ አዲሱ ኪዳን የሚጀምርበት፣ ብሉይ ኪዳን የሚጀምርበት ከየት እንደሆነ እንመለከታለን። እንግዲህ ብሉይ ኪዳን የምንለው የሕጉ ኪዳን ማለት ነው። ከዚህ ጀምሮ ነው የሚጀምረው፣ ከዘጸአት ምዕራፍ 24 እንደሆነ እንመለከታለን። በዚህ ውስጥ ኢየሱስ ክርስቶስ በዚህ ምድር የተመላለሰበትን እንመለከታለን። ይህ ኢየሱስ ክርስቶስ የተመላለሰበት በብሉይ ኪዳን ውስጥ እንደሆነ እናያለን። ምክንያቱም ኢየሱስ ክርስቶስ ራሱ የተወለደው ከሕግ በታች ሆኖ ስለተወለደ በሕጉ እሱንም የሚመለከተው እንደሆነ እናያለን። ከዛ በኋላ አዲሱ ኪዳን የሚጀምረው ከመስቀሉ ጀምሮ እንጂ ከማቴዎስ ምዕራፍ 1 እንደሆነ ማየት አለብን። ምክንያቱም ኢየሱስ ክርስቶስ ከደቀ መዛሙርቶቹ ጋር ሆኖ እራት በሚበላበት ጊዜ እንጀራን አንስቶ ሰጣቸው። ምን አላቸው? ይህ ስጋዬ ነው ብሉ አላቸው። ከዛ በኋላ ደግሞ ጽዋውን አንስቶ ከሰጣቸው በኋላ ይህ ለብዙዎች የሚፈስ የአዲስ ኪዳን ደሜ ነው ብሎ ሲናገር እንመለከተዋለን። የአዲስ ኪዳን ደሜ ነው ብሎ ሲናገር እንመለከተዋለን። ስለዚህ አዲስ ኪዳን የሚጀምረው ከዚህ ከመስቀሉ እንጂ ኢየሱስ ክርስቶስ በሕይወት ከተመላለሰበት ዘመን እንዳልሆነ በኋላም በደንብ እየገባን እንመለከትበታለን። ኢየሱስ ክርስቶስ በዚህ ምድር ሲመላለስ ከብሉይ ኪዳን ወደ አዲስ ኪዳን የመሸጋገሪያ ዘመን እንደሆነ እናያለን። ከዛ በኋላ ደግሞ የሚመጣው አሁን ያለንበት ዘመን የአዲስ ኪዳን ዘመን፣ የቤተ ክርስቲያን ዘመን ወይም ደግሞ የጸጋ ዘመን ይባላል። ክብር ለእግዚአብሔር ይሁን። እንግዲህ የጸጋ ዘመን፣ የአዲስ ኪዳን ዘመን እና ደግሞ የመንፈስ ቅዱስ ዘመን የምንለው ይሄ አሁን የምንኖርበት ዘመን ነው። ይሄ ዘመን ደግሞ የሚያልቅበት ጊዜ ይመጣል። እንደውም ዘመኑ እያለቀ እንደሆነ ከብዙ ነገሮች መረዳት እንችላለን። ስለዚህ ይሄንን ትምህርት ስንማር ይሄ ዘመንን ማለቁንም በዛው አብረን እናያለን። ከዚህ ዘመን በኋላ የሚመጣው የመከራው ዘመን ይሆናል። የመከራው ዘመን ያው ለ7 ዓመት የሚቆይ ዘመን እንደሆነ መጽሐፍ ቅዱስ ይነግረናል። ያው በኋላ የምንመለከተው ነው። ከዛ በኋላ ደግሞ የሺሁ ዓመት ዘመን ክፍለ ዘመን ይመጣል ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ እነኚህን በሙሉ እየተነተንን እንመለከታቸዋለን ማለት ነው። እንግዲህ እንደዚህ ካየናቸው በመጀመሪያ ደረጃ መጽሐፍ ቅዱስ ሶስት አይነት ሀሳቦችን ይነግረናል። የመጀመሪያው ምንድን ነው? ታሪክን ነው የሚነግረን። የተዘጉ ታሪክ ናቸው። አሁን በመመሪያነት አንኖርባቸውም። ስለዚህ ታሪክ እንደሆነ ታሪኩን እናጠናለን ማለት ነው። ሁለተኛው ደግሞ የትንቢት ቃል ነው። ማለት ወደፊት ምን ይመጣል፣ የሚለውን መጽሐፍ ቅዱስ በትክክለኛ ያስረዳናል። ስለዚህ እየጠበቅን የምንጠብቀውን ተስፋ ሁል ጊዜ ልናይ ያሳየናል ማለት ነው። ስለዚህ መጽሐፍ ቅዱስ ደግሞ የትንቢትም መጽሐፍ እንደሆነ እንመለከታለን። ከዛ ውጭ ደግሞ መጽሐፍ በአሁኑ ዘመን የምንኖርበት የሕይወትም መመሪያ ያለበት ነው። ክብር ለእግዚአብሔር። ስለዚህ ሶስቱም ሐሳቦች እነዚህ ናቸው። ታሪክ ነው፣ እንደገና ደግሞ ትንቢት ነው፣ እንደገና ደግሞ አሁን የምንኖርበት ይሆናል ማለት ነው። እንግዲህ ከዚህ ቀጥሎ የምንመለከተው በዋናነት የቅንነት ክፍለ ዘመንን ዛሬ በደንብ አድርገን እንመለከታለን። የቅንነት ክፍለ ዘመን እንግዲህ ሲጀምር ከፍጥረት ይጀምርና እስከ ዘፍጥረት ምዕራፍ 3 ላይ የሚጠናቀቅበት ይሆናል። እያንዳንዱ ክፍለ ዘመናቶች በእግዚአብሔር ፍርድ ነው የሚጠናቀቁት። ለምሳሌ የቅንነት ክፍለ ዘመን ሲያልቅ በእግዚአብሔር ፍርድ ነው የሚያልቀው። የህሊና ዘመን ሲያልቅ በእግዚአብሔር ፍርድ ነው የሚያልቀው። የሰው አገዛዝ ፍርድ ሲያልቅ በእግዚአብሔር ፍርድ ነው የሚያልቀው። እያንዳንዱ ክፍለ ዘመናቶች በእግዚአብሔር ፍርድ የሚጠናቀቁና የሚዘጉ ይሆናሉ ማለት ነው። ስለዚህ ዛሬ የቅንነት ክፍለ ዘመንን እንመለከታለን። በቅንነት ክፍለ ዘመን ውስጥ እንግዲህ በዋናነት የምንመለከተው አዳምን ይሆናል ማለት ነው። እንግዲህ እግዚአብሔር ሰውን ካበጀ በኋላ ያበጀውን ሰው በኤደን ገነት እንዳስቀመጠው እንመለከታለን። እንግዲህ የኤደን ገነት እግዚአብሔር ራሱ የሰራው፣ አትክልቶቹን ሁሉ እግዚአብሔር የሰራቸው እንደሆኑ እንመለከታለን። እንግዲህ በዛ ያሉ ዛፎችን ስንመለከት የመጀመሪያው ለዓይን የሚያምርና ለመብል መልካም የሆነ እንደሆነ እናያለን። ሁለተኛው ዛፍ ደግሞ የሕይወት ዛፍ የሚባል ነው። ሶስተኛው መልካምንና ክፉን መለየት የሚያሳይ የእውቀት ዛፍ ይባላል። እንግዲህ እግዚአብሔር እነዚህን ሁሉ ዛፎች ከተከለ በኋላ ከዛ በኋላ ያደረገው ነገር ምንድን ነው? አዳምን ወስዶ በኤደን ገነት አስቀመጠው። በኤደን ገነት ማስቀመጥ ብቻ ሳይሆን እግዚአብሔርና አዳም ደግሞ በዛ ኪዳን አድርገዋል። ይህ ኪዳን ምንድን ነው? በአዳምና በእግዚአብሔር መካከል የተደረገ ኪዳን ነው። ወደ ዘፍጥረት ምዕራፍ 2 16 እና 17ን ስንመለከት እንደዚህ የሚል የእግዚአብሔር ቃል እንመለከታለን። እግዚአብሔር አምላክ ሰውን እንዲህ በማለት አዘዘው፣ በአትክልት ስፍራ ውስጥ ከሚገኘው ከማንኛውም ዛፍ ፍሬ ትበላለህ፣ ነገር ግን መልካምንና ክፉን ከሚያሳውቀው ዛፍ አትብላ፣ ምክንያቱም ከእርሱ በበላህ ቀን በእርግጥ ትሞታለህ አለው። ክብር ለእግዚአብሔር ይሁን። እንግዲህ እግዚአብሔር ለአዳም አንድ ትእዛዝ ሰጥቶታል እና ይህ ትእዛዝ ምንድን ነው ያለው? ከዚህ ከተተከሉት ዛፎች ሁሉ ከማንኛውም ዛፍ መብላት ትችላለህ፣ ነገር ግን መልካምንና ክፉን ከሚያሳውቀው ዛፍ እንዳትበላ አለው። እሱ ብቻ ሳይሆን ይሄንን በበላህ ጊዜ ምን ትሆናለህ አለው? በእርግጥ ትሞታለህ አለው። እንግዲህ ብዙ ሰዎች ሲናገሩ ሰው ነፃ ፍቃድ አለው ብለው ይናገራሉ። ሰው ግን ነፃ ፍቃድ አልተሰጠውም። ነፃ ፍቃድ ማለት ሰው የፈለገውን ነገር እንዲያደርግ እግዚአብሔር ፈቃድ ሰጠው ማለት ነው። ለሰው እግዚአብሔር የሰጠው ነፃ ፍቃድ ሳይሆን ለሰው እግዚአብሔር የሰጠው የምርጫ ፈቃድ ነው። ምን ማለት ነው? እግዚአብሔር ይህ ያኖርሃል፣ ይህ ደግሞ ይገልሃል ብሎ ሞትንና ሕይወትን እግዚአብሔር ተናግሮታል። ሰው ፈቅዶ ወይ ሕይወትን መምረጥ አለበት ወይ ሞትን መምረጥ አለበት። ስለዚህ እግዚአብሔር ለሰው ልጅ የሰጠው የነፃ ፍቃድ ሳይሆን የምርጫ ፍቃድ እንደሆነ እንመለከታለን። እንግዲህ የሰው ልጅ ይህንን እግዚአብሔር የተናገረውን ነገር ካደረገ ለዘላለም በጤንነት፣ በሰላም፣ በእረፍት ይህንን ምድር በመግዛት የመኖር ስልጣን ተሰጥቶት ነበረ። ነገር ግን ወደ ምዕራፍ 3 ላይ በምንደርስበት ጊዜ ሰይጣን ሰው ማለት ሔዋንን ሲያሳስታት እንመለከታለን። እና ሰይጣን ያደረገው ነገር ምንድን ነው? ሔዋንን ቀርቦ ከዛፉ ፍሬ ቢበሉ እንደማይሞቱ ይነግራታል። እንደውም ከዛፉ ፍሬ ብትበሉ፣ መልካምንና ክፉን ከሚያሳውቀው ከዛ ዛፍ ብትበሉ እንደ እግዚአብሔር መልካምንና ክፉን በመለየት እንደ እግዚአብሔር እንደሚሆኑ ይነግራቸዋል። ስለዚህ ሴቲቱም ደግሞ ፍሬውን በምትመለከትበት ጊዜ ለመብላት መልካም እንደሆነ፣ ለዓይን የሚያምር እንደሆነና ጥበብንም ለማግኘት የሚያጓጓ እንደሆነ ባየች ጊዜ ከፍሬው ወስዳ እንደበላች እንመለከታለን። እሱ ብቻ አይደለም፣ ለባሏም ወስዳ ሰጠችው፣ ባሏም በላ ማለት ነው። ከዛ ጊዜ በኋላ ግን ያው እግዚአብሔር የተናገረው ነገር ይሆናል። እግዚአብሔር የተናገረው ነገር ትልቁ ነገር ምንድን ነው? ከዚህ ዛፍ ፍሬ እንዳትበሉ ብሏል። እግዚአብሔር ሰውን ሲፈጥር በመልኩ በአምሳሉ ፈጥሯል።
ነገር ግን እግዚአብሔር የራሱን ነገር ወደ ሰዎች ያላስተላለፈው ባህሪ አለ፣ ያስተላለፈው ባህሪ አለ። ስለዚህ ካላስተላለፈላቸው ወደ ሰዎች ካላስተላለፈላቸው ባህሪ አንዱ መልካምንና ክፉውን እንዲያውቁ ሰዎችን አልፈለገም። ሰዎች በቅንነት እንዲኖሩ ከእግዚአብሔር ሐሳብ እየተቀበሉ በእግዚአብሔር ባላቸው መሰረት እንዲኖሩ ነበረ። ነገር ግን ሰው የራሱን እውቀት ወይም ደግሞ የነፍስ እውቀትን በዛ ሲያመጣ እንመለከታለን። ልክ ከዛ ዛፍ በበላ ጊዜ የሆኑ ነገሮች አሉ። የመጀመሪያው የሆነው ምንድነው? ሰይጣን የተናገረው ትክክል እንደሆነ። ምክንያቱም ሰይጣን ምን አለ? መልካምንና ክፉውን በማወቅ እንደ እግዚአብሔር ትሆናላችሁ ነው ያለው። ምክንያቱም ሰይጣን የእግዚአብሔርን ቃል ያውቃል። ነገር ግን ሰይጣን የተናገረው ነገር ሁሉ ትክክል ነው ማለት አይደለም። የተወሰነ ግማሽ ወይም half truth ሊሆን ይችላል። የተወሰነ እውነት ሊኖረው ይችላል። ግን ብዙ የሚያጠፋ እውነት እንደሆነ ከዚህ ሐሳብ እንመለከታለን። በዘፍጥረት ምዕራፍ 3 ቁጥር 22 ላይ እግዚአብሔር እንደዚህ ሲላቸው እንመለከታለን። ከዚያም እግዚአብሔር አምላክ ሰው መልካምንና ክፉውን ለይቶ በማወቅ ረገድ አሁን ከኛ እንዳንዱ ሆኗል አለ። እንደኛ ሆኗል፣ እንደ አንዱ እንደኛ ሆኗል። ምን በማድረግ? መልካምንና ክፉን በማወቅ እንደኛ ሆነ ብሎ ሲናገር እንመለከታለን። ከዛ እግዚአብሔር ምን አለ? አሁን ደግሞ እጁን ዘርግቶ ከሕይወት ዛፍ ቀጥፎ እንዳይበላ ለዘላለም እንዳይኖር ይከልከል ብሎ እግዚአብሔር ከሌላ ከዚህ ከሕይወት ዛፍ እንዳይበላ ሲከለክለው እንመለከታለን። ከኤደን ገነትም ሲያወጣው እንመለከታለን። ምክንያቱም እግዚአብሔር ክፉ ሆኖ አይደለም። ነገር ግን የሰው ልጅ በዛ ሁኔታ ውስጥ መልካምንና ክፉን ከበላ የሚያውቀውን ዛፍ ከበላ በኋላ የሕይወት ዛፍን ቢበላ ለዘላለም ይኖራል። ነገር ግን መልካምንና ክፉን ሰው በበላ ጊዜ ሞትን ሞቷል። ከእግዚአብሔር ጋር ግንኙነቱ ተቋርጧል። ማለት ምን ማለት ነው? የሰው nature ወይም የሰው ተፈጥሮ ተቋርጧል ማለት ነው። ወይም ደግሞ የሰው nature ምን ሆኗል? ኃጢአተኛ ሆኗል ማለት ነው። በፊት አዳም ጻድቅ ማንነት ነበረው። የጻድቅ ተፈጥሮ ወይም የጻድቅ nature ነበረው። አሁን ሰው ያለው ማንነት የኃጢአተኝነት nature እና የኃጢአተኝነት ማንነት። ስለዚህ በኃጢአተኝነት ማንነቱ እግዚአብሔር ለዘላለም እንዲኖር አልፈለገም። ለምሳሌ ሰው ካንሰር ከያዘው፣ ምክንያቱም already corrupt የሆነ ምድር ሆኗል። ምድር ተረግማለች። የሰው አስተሳሰብ ተበላሽቷል። ከእግዚአብሔር ሐሳብ ወጥቷል። ስለዚህ ካንሰር ከያዘው ሳይድን ለዘላለም በስቃይ ይኖራል ማለት ነው። ወይም ደግሞ ለምሳሌ በጣም ብዙ ጨካኝ ሰዎች አሉ፣ ይነሳሉ። እነዛን ጨካኝ ሰዎች እስካልሞትን ድረስ በዘመናችን ሁሉ እየገዙን እየጨቆኑን ይኖራሉ ማለት ነው። ስለዚህ እግዚአብሔር የሰው ልጅ ከዛ ጊዜ ጀምሮ እንዲሞትና በአዲስ ሕይወትና በአዲስ ነገር እንዲነሳ ቃል ኪዳን በኋላ ሲገባለት እንመለከታለን። ከዚህ በተጨማሪ እነኚህ ሰዎች ልክ ከዛፉ በበሉ ጊዜ ራቁታቸውን መሆናቸውን ተመለከቱ። ከኤደን ገነት ተባረሩ። ሴት ልጅ በምጥ እንድትወልድ ተደረገች። እባብ እንደዚሁ ሲረገም እንመለከተዋለን። ስለዚህ ይህ የቅንነት ዘመን እንግዲህ በእግዚአብሔር ፍርድ ሲዘጋ እንመለከተዋለን። ከዚህ በተጨማሪ ደግሞ እግዚአብሔር በፍርድ ብቻ እንዳልተወን እንመለከታለን። እግዚአብሔር በልጁ በክርስቶስ ኢየሱስ የመዋጀትን promise ወይም ቃል ኪዳን እዚህ ላይ ገብቶልናል። የመጽሐፍ ቅዱስ ዋና ሐሳብ የሚገኘው እዚህ ጋር ነው። መጽሐፍ ቅዱስም የተጻፈልን purpose ኡና ዋናው ዓላማው ይሄ ነው። በዘፍጥረት ምዕራፍ 3 ቁጥር 15 ላይ ሰው ከወደቀ በኋላ፣ ሰው ኃጢአተኛ ከሆነ በኋላ፣ ምክንያቱም ኃጢአተኝነት በአዳም ብቻ አልቆመም፣ ሞት በአዳም ብቻ አልቆመም። ምክንያቱም ማንኛውም ሰው ከአዳም የተወለደ ሁሉ ኃጢአተኛ ነው፣ እንዲሁም ደግሞ ይሞታል ማለት ነው። ምክንያቱም መጽሐፍ ቅዱስ ምን ይላል? በአንድ ሰው አለመታዘዝ ምክንያት ኃጢአት ወደ ዓለም ገባ ይላል። በኃጢአት ምክንያት ደግሞ ሞት እንደዚሁ ወደ ብዙዎች መጣ ይላል። ስለዚህ ሞት ለሰው ሁሉ መጥቷል። በወንድ ፍቃድ የተወለደ ሰው ሁሉ ወደ ሞት ይመጣል። ምን ማለት ነው? ከወንድ ፍቃድ እቺ ምድር ከተፈጠረች እንደ መጽሐፍ ቅዱስ ወደ 6020 ምናምን ዓመት አካባቢ ሆኖታል። በዚህ በ6020 ምናምን ዓመት ውስጥ ከወንድ ፍቃድ የተወለደ ማንኛውም ሰው በአዳም ምክንያት ኃጢአተኛ ሆኗል። እሱ ብቻ አይደለም፣ ሞቷል። ከእግዚአብሔር ጋር መገናኘት አይችልም። ምን ማለት ነው? ከእግዚአብሔር ጋር በጽድቅ መቆም አይችልም ማለት ነው። ካለ ኃጢአተኝነት ስሜት ከእግዚአብሔር ጋር ሊቆም አይችልም ማለት ነው። ሰው ሁሉ የሞተ ነው። ሰው ሁሉ ኃጢአተኛ ነው። ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል ማለት ነው። ስለዚህ ይህ ሐሳብ በዘፍጥረት ምዕራፍ 3 15 ላይ የምንመለከተው ሐሳብ የእግዚአብሔር የመዋጀትን አገልግሎት በክርስቶስ ኢየሱስ የመዋጀትን አገልግሎት እንመለከታለን። ምን ይላል?
በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ተረከዙን ትቀጠቅጣለህ ይላል። ምን ማለት ነው? እንግዲህ አንድ ዘር አለ፣ በሴት በኩል የሚመጣ ዘር። ይህ ዘር ይህንን ሰይጣን ራሱን ይቀጠቅጠዋል። ለእኛ ደግሞ ምን ያመጣልናል? መዋጀትን፣ ማለት ከኃጢአተኝነት ተፈጥሮ ከኃጢአተኝነት nature መዋጀትን ያመጣልናል ማለት ነው። እሱም ኢየሱስ ክርስቶስ ነው። ስለዚህ መጽሐፍ ቅዱስ ከዚህ ጀምሮ እስከ መጨረሻው ድረስ የሚያወራው ስለ ኢየሱስ ክርስቶስ ነው። ዘሩ እንዴት እንደሚመጣና ዘሩ እንዴት እንደሚዋጀን ነው የሚያወራው። ሌሎች በመጽሐፍ ቅዱስ ውስጥ የሚናገሩ ታሪኮች በሙሉ ንዑስ ታሪኮች እንጂ ዋና ታሪኮች አይደሉም። ዋናው ታሪክ ኢየሱስ ክርስቶስ ነው። ዋናው ታሪክ ከዘር ዘሩ ነው። ያንን ዘር እንዴት እንደሚመጣ እየተመለከትን በዘሩ መካከል የሆኑትን ዋና ዋና ሀሳቦች ደግሞ እያነሳን እስከ መጨረሻው ድረስ እንመለከታለን ማለት ነው። ስለዚህ መጽሐፍ ቅዱስ የሚያወራው ስለ ክርስቶስ ኢየሱስ ነው። ለምሳሌ በዮሐንስ ምዕራፍ 1 ቁጥር 45 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ዮሐንስ ምዕራፍ 1 ቁጥር 45 ላይ ፊልጶስ ናትናኤልን አግኝቶ ሙሴ በሕግ መጽሐፍት ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስ አግኝተነዋል ይላል። ክብር ለእግዚአብሔር ይሁን። ምን ማለት ነው? ሙሴ በሕግ መጽሐፍት ማለት በሕግ መጽሐፎቹ ላይ ሁሉ ሙሴ የጻፈው ስለ ክርስቶስ ኢየሱስ የተናገረው የጻፈው ነው። ሌሎቹም ነቢያቶች በሙሉ የጻፉት ስለ ኢየሱስ ክርስቶስ ነው። እሱን አግኝተነዋል ብሎ እንግዲህ እዚህ ላይ ሲናገር እንመለከታለን። ከዚህ በተጨማሪ የኤማዎስ መንገደኞች ኢየሱስ ክርስቶስ ከሞተ በኋላ እንግዲህ ተስፋ ቆርጠው መንገዳቸውን እየሄዱ ሳሉ ኢየሱስ ክርስቶስ ተገናኝቶ ለነሱ ሲያነጋግራቸው በመጽሐፍ ቅዱስ እንመለከታለን። እናም ኢየሱስ ራሱ ይሄንን ቃል እንደዚህ ብሎ ሲናገር እንመለከተዋለን። በሉቃስ ምዕራፍ 24 ቁጥር 44 ላይ ምን ይላል? እርሱም ከእናንተ ጋር በነበረበት ጊዜ፣ ማለት ኢየሱስ ክርስቶስ ከእናንተ ጋር በነበረበት ጊዜ እያላቸው ነው። በሙሴ ሕግ በነቢያትና በመዝሙር መጽሐፍት ስለ እኔ የተጻፈውን ሁሉ ይፈጸም ዘንድ ይገባዋል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። ክብር ለእግዚአብሔር ይሁን። ምን አላቸው? ኢየሱስ ክርስቶስ በሙሴ ሕግ በነቢያት በመዝሙራት ስለ እኔ የተጻፈው አሁን መፈጸም እንደሚገባው የነገርኳችሁ ይሄ ነው እያለ ለነበሩት ደቀ መዛሙርቶቹ ሲነግራቸው እንመለከታለን። እንግዲህ ለዛሬ ያቀረብኩላችሁ ስለዚህ ስለ ቅንነት ወይም የቅንነት ክፍለ ዘመን ሲሆን የቅንነት ክፍለ ዘመን እንግዲህ በአዳም መውደቅ ተዘግቷል። እንግዲህ አሁን ይሄ በዚህ ጊዜ ያለው ለእኔ ወይም ለእናንተ መመሪያ ሊሆን አይችልም፣ ወይም ኪዳን ሊሆን አይችልም። አዳምና እግዚአብሔር የገቡት ኪዳን አለ። ያ ኪዳን የተመሰረተው በዛፍ ነው። እኛ ያ ዛፍ ስለዛ ዛፍ በትምህርት ደረጃ በእውቀት ደረጃ ልናነበው ያስፈልገናል፣ ልናውቀው ያስፈልገናል። ነገር ግን እሱ ለእኔ መመሪያ አይሆንም። አሁን እግዚአብሔር ይሄንን ዛፍ ብትበላ ባትበላ የሚል ኪዳን የለውም። ከዛ በኋላ እንግዲህ ይህ የቅንነት ጊዜ ካለፈ በኋላ የህሊና ክፍለ ዘመን ይጀምራል። ይህ ክፍለ ዘመን ከዚህ በኋላ የተዘጋ ክፍለ ዘመን ይሆናል። ክብር ለእግዚአብሔር ይሁን። በሚቀጥለው ሳምንት ደግሞ ስለ ህሊና የህሊና ክፍለ ዘመን፣ የሰው አገዛዝ ክፍለ ዘመንና የአባቶች ክፍለ ዘመንን የምናየው ይሆናል። እንግዲህ ክብር ለእግዚአብሔር ይሁን። ሰዓታችን አሁን ስላለቀ ደግሞ እግዚአብሔር ስላስተማረን በጸሎት እንዘጋለን። እግዚአብሔር አባት በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስላስተማርከን ወደ እውነት ሁሉ ስለመራህን ክብር ሁሉ ለአንተ ይሁን። አሁንም እግዚአብሔር ሆይ ቃልህን ግለጥልን፣ አስተምረን። እግዚአብሔር አባትና አምላክ ሆይ ይህንን ፕሮግራም የሚከታተሉ ሁሉ እግዚአብሔር ሆይ ዓይኖቻቸው በርተው እውነተኛውን የእግዚአብሔር ቃል እንዲረዱ እንዲያውቁ እንጸልያለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን።